Engine ኣችን ይህ ምንድነው? Disassemble የሆነ ሞተር ነው። መጀመሪያ ከዛ ምንድነው ሞተራችን ለሶስት እንከፍለዋለን። ሶስት main part ኦች አሉት። የመጀመሪያው ምን አለ? Cylinder head የሚለው part አለ። እዚህ ጋር ትንሽ cylinder head የሚባለው የላይኛው part ማለት ነው። ምንድነው እሱ የሚይዝልን ነገር ቫልቮች አሉ። ቫልቭ አለ፣ return spring አለ፣ rocker arm አለ እና ዲዝል ከሆነ ደግሞ ምን አለ? Injector የምንለው እነዚህን ይዝልናል ማለት ነው። Injector የምንለው እነዚህ ከ fuel system ጋር የሚያያዙ በታመቀው አየር ላይ normal fuel ኡ ወደ automatic form አድርጎልን inject የሚያደርጉልን ነው።
Automate የሚያደርጉልን ናቸው ማለት
ውስጡ ላይ በጣም ብዙ component part ኦች አሉ እና ብዙ detail እንመጣለን። እሺ፣ ስለዚህ ይኸኛው cylinder head የምንለው ባጭሩ ማለት cylinder head የምንለው ነው። ወደ ሁለተኛው part engine main part ኡ ስናይ ስናለ cylinder block የምንለው ነው።
ወይም engine block።
Engine block ወይ ደግሞ cylinder block የሚባለው part ይሄኛው ነው ማለት ነው። ሁለተኛው part የሚባለው ውስጡ የሚይዘው ምን አለ? ፒስተን የምንለው part ኦችን ይይዝልናል። ፒስተን የምንለው part ኦችን ይይዝልናል እነዚህ ማለት ነው። ስለዚህ እነዚህ አሉ። ስለዚህ እነዚህ ከዛ እዚህ ጋር ምን አለ? ሲሊንደር የምንለው እዚህ ውስጥ ነው የሚጫወተው ፒስተን ማለት ነው።
Up and down.
Up and down የሚንቀሳቀሰው እዚህ ውስጥ ነው ማለት ነው። ያ ማለት አራቱን እንቅስቃሴ ያከናውናል ማለት ስትሮኮቹ ማለት ነው።
አራት ስትሮኮች።
አራቱን ስትሮኮች ማለት ነው። ያ ማለት intake ያደርጋል፣ ያስገባል ወይም ያስገባ ጊዜ የምንለው ማለት ነው። ያስገባል። ከዛ ምን ያደርጋል? ያምቃል። ካመቀ በኋላ power ይፈጥራል። Power ኡን ደግሞ Exhaust ይሆናል ማለት ነው።
ከዛ exhaust ይሆናል ማለት ነው።
ከዛ power ኡን ሲፈጠር እዚህ ጋር የፒስተን ከማን ጋር ይገናኛል? ከ crankshaft የሚለው part እቺ ነች። እቺ ነው crankshaft የሚባለው part ይሄኛው። ይሄ ምንድን ነው? Reciprocating motion ን ወደ ወይ ደግሞ rotary up and down motion ን ወይም ደግሞ back and forth motion ን ወደ rotary motion የሚቀይር part called crankshaft ብለን እንጠራዋለን ማለት ነው።
Rotary motion የሚቀየርልን
ከዛ የ crankshaft ብዙ part ኦች አሉት። Crankshaft part አለው። እነዚህ part ኦቹ እነዚህ main journal እንለዋለን። Main journal የምንለው part crankshaft ኡ ከ block የሚታሰርበት ቦታ ማለት ነው። አሁን crankshaft ኡ block የሚታሰርበት ቦታ እነዚህ ደግሞ crank pin ይባላል። Crank pin ይሄኛው፣ እችኛው፣ እችኛው፣ እችኛው part ይሄ based on number of cylinder ነው የሚሆነው። ማለት አራት ሲሊንደር ካለው አራት crank pin አለው። ስድስት ሲሊንደር ከሆነ ስድስት crank pin ይኖረዋል ማለት ነው። እነዚህ ደግሞ balance weight እንላቸዋለን።
Balance weight።
Balance weight ማለት crankshaft ኡን balance የሚጠብቅልን balance weight ናቸው። እነዚህ ደግሞ ቀዳዳዎቹ oil hole ይባላሉ። ዘይት ነው።
Lubricate የሚያደርጉ።
Lubricate የሚያደርጉበት crankshaft ድፍን የሆነ ብረት አይደለም። ውስጡ ምን አለ? ዘይት ይገባል።
Passage አለው።
Passage አለው።
ጋላሪ ያለው ማለት ነው።
ጋላሪ አዎ፣ normal gallery እዚህ block ላይ አለ፣ ግን የራሱ የ oil passage አለ። ውስጥ ለውስጥ ምን አለ? Check ማድረግ practical check ማድረግ ይቻላል ማለት ነው። ስለዛ በአጭሩ block ብዙ ነገር አለው፣ ግን ያው
በትንሹ።
በትንሹ ይሄ ነው እንጂ በጣም እዚህ ጋር ምናምን oil cooler የምንለው part አለ። ይችኛው part እቺ oil cooler የምንለው part ነች። እቺ oil cooler የምትባለው ምንድነው? ዘይቱን cool ማድረግ ነው። አብዛኛው ጊዜ ትላልቅ መኪኖች ነው የሚጠቀሙት ይሄ ነገር። ምንድነው? ውሃው ወይም coolant ኡ እዚህ ጋር ነው እንትን የሚለው የሚንቀሳቀሰው፣ block ላይ ይገጠማል። እንደዚህ ሲገጠም coolant ኡ ለምሳሌ ቦታ የዝገቱ ምንድን ነው? የ coolant ኡ ነው አይደል? Coolant ነው እዚህ ጋር። ዘይቱ ግን እዚህ ውስጥ ነው። እዚህ የተለየ ይሄ ብረቱ ውስጥ ራሱ ምንድን ነው? ክፍት ነው ብረቱ። ይሄኛው እዚህ ውስጥ ነው ውሃ የሚገባው፣ ግን በዚህ መካከል ክፍት ነው የብረቱ ራሱ መስመር አለ ውስጥ ላይ ማለት አዎ፣ ይኸውላችሁ ዘይቱ በዚህ ውስጥ የሚገባው በዚህ ገብቶ ይሄ ራሱ እንደ fence ነው የሚያገለግለው፣ እንደ fence ማለት።
ያን plate ኦቹ ማለት ነው።
ስለዚህ ዘይቱ በዚህ ገባ፣
ዘይታችንን ያቀዘቅዝልናል ማለት ነው።
ውሃው ደግሞ ዘይቱ ነው ውሃው በምንም ተአምር አይነካኩም። ስለዛ cool ያደርጋል ማለት ነው። ትላልቅ መኪኖች ናቸው ይሄን ነገር የሚጠቀሙት። ያው እዚህ ጋር oil filter አለ፣ ተጣርቶ ነው ወደዚህኛው የሚመጣው ማለት ነው።
Cool የሚሆነው።
Filter አለ ማለት ነው። ስለዛ block ኡ በአጭሩ ይህን ይመስላል።
ይህን ይመስላል።
ይህን ይመስላል። እሺ፣ እዚህ ጋር ከዛ camshaft አለ። የ camshaft ሁለተኛ አቀማመጡ based on camshaft location ራሱ ሁለተኛ engine ያለው አንደኛው camshaft in block አለ እና overhead camshaft አለ። Overhead camshaft ከሆነ camshaft የምናገኘው ላይ ነው፣ እዚህ ጋር እናገኘው ግልጽ ነው። ምን ላይ እናገኘዋለን? Cylinder head ላይ እናገኘዋለን ማለት ነው። ያ ማለት pushrod አይጠቀምም ማለት ነው።
Pushrod አይጠቀምም።
ቀጥታ ነው በቃ
ቀጥታ direct ከቫልቮች ጋር
ከቫልቮች ጋር ይገናኛል ማለት ነው። እሱን ያገኘዋል ማለት ነው። Block ከሆነ ግን ለምሳሌ ለምሳሌ አሁን ይሄ ሞተር block ነው።
Block ከሆነ
ምክንያቱም ይጠቀማል፣ pushrod ይጠቀማል።
Pushrod ይጠቀማል ማለት
ይጠቀማል፣ tappet ይጠቀማል። በጣም እንትን ነው። አሁን ያሉ እንትኖች ግን
Push rod የምትባለው ይቺ ነች።
እቺ ነች። አዎ፣ እንደ መኪና ዲዛይን ይለያያል።
እንደ የ engine ኑ type
ይለያያል። ስለዛ የኛው ወይ overhead camshaft ከሆነ overhead ላይ እናገኘዋለን፣ Block ደግሞ block ውስጥ እናገኘዋለን ማለት ነው።
እቺ ምንድን ነች?
እችኛ timing gear ነች። የ camshaft timing gear ነች። Camshaft ሲገጠም crankshaft እና camshaft እንትን አለ፣ timing mark አለው። እሺ። እሺ፣ ለምሳሌ አሁን እዚህ ጋር ያው የ manufacturer የራሱ አንዳንዴ እንደዚህ ሊሆናል፣ አንዳንዴ ደግሞ ራሱ እዚህ ጋር የሆነች mark ትኖራለች፣ ስንጥቅ ያለች እዚህ ጋር mark ትኖራለች። ግን modification አይሰራም። ራሱ የራሱ የ manufacturer የተሰራ አለው። የ crankshaft
Perfectly እንዲጠብቅልህ ማለት ነው።
ካልሆነ አይሰራም። Camshaft እና valve camshaft ምንድን ነው? Camshaft valve drive ምንድን ነው? Open ያደርገዋል አይደል?
Okay።
Crankshaft ደግሞ ማን ነው የሚያደርገው? ፒስተኖቹ አይደል? Up down አለ አይደል?
Timing ኡ ይዛባብናል።
ይጋጫል። ሲጀመር አይነሳም ነው ረጋጭ ፒስተኑና ቫልቭ ራሱ ይጋጫል።
ይህ ምንድን ነው?
ይሄኛው እሺ፣ ይሄኛው ምንድነው? Connecting rod የምንለው ነው። በአጭሩ ምን ይባላል? Conrod ይጠራል ራሱ። ስለዛ connecting rod ብለን የምንጠራው part ነው። ይህ ማለት ከፒስተን የመጣው power ን ወደ crankshaft የሚያስተላልፍልን በዚህ አማካኝነት ነው። ስለዛ ይህ part አለው። ይህ big end ስንለው ይህ በኩል ደግሞ ምን ይባላል? Small end እንለዋለን ማለት ነው። Small end ይባላል
የ connecting rod ወይም ቤላ
ወይ ደግሞ በጣሊያንኛ ቤላ የሚባለው ማለት ነው። ስለዚህ የኛው part ከዚህ የመጣው part ወደ እዚህ አሁን ለምሳሌ የኛው የሚታሰረው crank pin እዚህ ጋር ያልኩ ማለት ነው። Crank pin ኦቹ ጋር አካባቢ ማለት ነው። Journal የሚታሰር ከ block በላይ crankshaft በእነዚህ ማለት ነው።
ከ block
Main journal ኡ bearing ይደረግና ከ block ኡ እዚህ ጋር ይታሰራል። ይሄ ግን connector rod ኡ ግን ምን ላይ ነው? Crank pin ኡ ላይ የሚታሰረው አብሮ ካየው ራሱ የ main journal ና የ crank pin ልዩነቱ ካየው ራሱ ይኸውልህ ተመልከታቸው።
Up and down እንዲል ማለት ነው።
Main journal ኡ አይቷል፣ ቀጥ ያለ ነው፣ straight ነው ካየው ማለት ነው።
Align ያደርጋል።
Straight ግን crank ካየው ወጣ ገባ ወጣ ገባ።
ገባ ይላል።
ይሄ የራሱ ራሱ timing ሲሰራበት የተሰራበት procedure ነው ራሱ ነው ማለት ነው።
ስትሮክ እንዲፈጥር ማለት ነው።
ስትሮክ ማለት ነው። እሺ።
ስለዚህ ይሄ ባጭሩ እዚህ ጋር ያለው ምን ይባላል? ፒስተን ይባላል።
እቺ ፒስተን ነች።
Ring ኦች አሉት።
አዎ፣ እዚህ ጋር oil ring ኦች አሉት። የላይኛው ሁለቶቹ ምንድን ናቸው? Compression ring እንላቸዋለን ማለት ነው። የላይኛው ማለት ነው።
ስረኛው
ታች ደግሞ oil ring የሚለው ማለት ነው ናቸው።
ጥቅማቸው ምንድን ነው?
እሺ፣ እነዚህ የላይኞቹ ሁለቱ compression ring ኦች compression ወደ crankcase እንዳይወርድ ወይም leak እንዳያደርግ ወይም escape
Leak እንዳያረግ compressed የሆነው air leak እንዳያረግ።
Leak እንዳያደርግ የሚያደርግልን ነው። እነዚህ ይኖራል ማለት ነው። አንድ ይህ oil ring ደግሞ ወደ ከዚህ ከታች ከ crankcase የመጣው ዘይት በ splash ይመጣል። ወይም ደግሞ ወይም ደግሞ በ oil injector ያለው መኪኖች አሉ።
በ splash የመጣው
Injector የመጡ እንትን ወደ combustion chamber እንዳይሄድ
እንዳይገባ prevent የሚያደርጉ
የሚያደርግልን ይህ ring ነው። ተጨማሪ ሌላ ጥቅም አለው። ይህ seal ምንድነው? እንትን heat ን transfer ያደርጋል። Heat transfer ያደርጋል። ከ block የፒስተኑን ሙቀት ወደ block ኡ ያሳልፋል። ይህ touch የሚያደርገው ማን ነው? ፒስተኑ ማን touch ያደርጋል? Ring ኡ ማለት ነው፣ ወይ ring ኦቹ ማለት ring ኡ ደግሞ ማን touch ያደርጋል?
ሲሊንደሩ።
ሲሊንደሩ። ሲሊንደር ደግሞ በማን cool ይደረጋል? በ cooling system ማለት ነው። ስለዚህ ሌላም ጥቅም አለው ማለት ነው። ብዙ አይነት ጥቅሞች አሉት። እነዚህ እንደ basic ጥቅሞች እናያቸዋለን ማለት ነው።
ስለዚህ ይችኛዋ ምንድን ነው ስሟ ለብቻዋ? ይችኛዋ?
እችኛው big end እንለዋለን ጠቅላላ ማለት ነው። ይሄኛው connecting rod cap ነው። ከፈታን connecting rod cap እንለዋለን።
Connecting rod cap ወይም
ግን ጠቅላላ ግን ይሄ part big end ይባላል። አንድ ላይ connecting rod ነው። ግን እቺ part ምን ትባላለች? Big end ትባላለች። ይሄ ደግሞ
ውስጥ ላይ ያለው bearing ምን አይነት type ነው?
እሱ ምንድን መሰለሽ?
እዚህ ጋር ነው።
ይሄ መሰለኝ ነበር።
Journal bearing።
Journal bearing፣ አይ ሌላ ስም አለው የተለየ። ይሄ bearing journal bearing አለው፣ ግን ሌላ ስም አለው። ይሄ bearing ራሱ እሱ ለጊዜው ትሆነች ሌላ ስም አለው። ምክንያቱም ብዙ አይነት ለምሳሌ roller bearing አለ፣ ግን ሌላ ስም አላቸው። ለምሳሌ roller bearing፣ needle bearing፣ pivot bearing የሚባል bearing ስም አለው።
እዚህ ጋር ምንድን ነች?
ይሄ main journal ራሱ ነው። Main journal cap የምንለው ነው።
Main journal cap።
Main journal cap የምንለው ምንድን ነው? Main journal
Engine block ኡንና
crankshaft
crankshaft ኡን የሚያገናኝልን part ነው ማለት ነው።
የራሱ የሆነ ምን አለው? Torque አለው፣ ዲግሪ አለው። ከታሰረ በኋላ ምን አለ? ታሰር እንደ based on engine ኡ ምን አለው?
Specification አለው ማለት ነው። ዝም ብላ አይደለም የምታስረው።
የራሱ specification አለው። እሱ ምናልባት በሌላ ወይ ስገጥ እናየው እንችላለን። እሺ፣ ቅድም ወደ የኛ injector ኣችን ቅድም መግቢያ ላይ እንዳወራነው Injector ናቸው።
Injector ናቸው።
ይህ ምንድነው? ከ injection pump የመጣውን high pressure fuel ን ወደ atomized የሆነ form ወደ ጉም ቀይሮ በ timing ኡ መሰረት inject የሚያደርግ፣ timing የሚጠብቀው የራሱ ሳይሆን ይሄ አይደለም።
ቀይሮ
Timing የሚጠብቀው ማለት injection pump ነው። ይሄኛው atomized form መቀየር ማድረግ ብቻ፣ ከዛ inject ማድረግ ነው ስራው ይሄ ማለት ነው።
Just atomize ማድረግ
እሺ፣ ይሄኛው ምን አለ? Cylinder head ኡ ላይ የምናገኘው part ነው። እዚህ ጋር እዚች ጋር እና እዚህ አካባቢ የምናገኘው part።
Intake manifold እና exhaust manifold።
አዎ። ስለዚህ intake manifold የምንለው ምንድን ነው? ከ intake system ወይም ደግሞ ከ air induction system አየር ተቀብሎ፣ air induction system ወይ ደግሞ ከ air intake system አየር ሰብስቦ ተቀብሎ ለእያንዳንዱ ቤት የሚያስተላልፍ part ማለት ነው። ካያችሁት ከ exhaust manifold ራሱ የጸዳ ይላል። ካያችሁት ጸዳ ብሎ የምናየው part ይሄ manifold intake manifold ነው።
Intake
ይሄ ደግሞ exhaust manifold ደግሞ ይሄ ደግሞ ተቃራኒ፣ የተቃጠለውን ጭስ ሰብስቦ ወደ exhaust manifold በ pipe አድርጎ እንዲወጣ የሚያደርግልን part ሲሆን ብለን እንጠራዋለን። አጠር አጠር ባለው መልኩ። እሺ፣ ይችኛው ደግሞ water pump ትባላለች። Water pump ነች።
Coolant pump።
Water pump የምንለው part እዚህ ጋር impeller ነው ያለው። እዚህ ጋር pulley፣ የራሱ pulley አለ። ከዛ በ belt drive የሚደረግ ነው። እዚህ ጋር አነስ ያለች pulley፣ እንደዚህ አይነት ሳይሆን ይሄ crankshaft pulley ነው። ሌላ pulley አለች እዚህ ጋር ማለት ነው። ስለዚህ ያቺ pulley በ belt ከ crankshaft ጋር ይገናኝና እቺ ስትዞር ታያችኋል። Impeller ሯ ትዞራለች። Which means ውሃውም ወይም coolant ኡ ምን አድርገው ማለት ነው ይቀዝፏል ማለት ነው።
ቀዝፏል ማለት ነው።
ከዛ ከ water jacket ወደ ራዲያተር እንዲመጣ ያደርገዋል። ራዲያተር ደግሞ ወደ system ኡ እንዲገባ ያደርገዋል። Water pump ብለን እንጠራታለን ማለት ነው። እሺ፣ ሁልጊዜ ካያችሁ ያስታውቃል። ዝገት ይኖራል፣ እዚህ ጋር dust ይኖረዋል። አዎ። እሺ፣ ያ ማለት የ coolant ውሃ የተጠቀምን ያለ ነው ማለት ነው። እቺ ደግሞ ሁሌ የ crankshaft መጨረሻ የምናገኘው እቺኛው part ታያችኋል። እዚህ part የምናገኘው part አለ፣ flywheel ብለን የምንጠራው part አላቸው። እነዚህ በትንሹ ቢያንስ ሶስት አይነት function ሊኖረው ይችላል። ወይም ደግሞ ተግባር flywheel የምንለው part የመጀመሪያው ምንድነው? የ engine ኑ balance ይጠብቃል። Balance ይጠብቀናል። ሁለት ደግሞ for starting purpose ይጠቅመናል። የ starter motor የሚጠቀሙ እዚህ ጋር ነው attach የሚደረገው። የዚህ ነው የ starter motor pinion gear ኡ እችን ነክቶ ነው። እችን አዞራት ማለት ይሄ ይዞራል ማለት፣ ያ ማለት ይሄ ዞረ ማለት ማን ዞረ ማለት ነው?
Crankshaft ዞረ ማለት ነው።
Crankshaft ዞረ ማለት ደግሞ ሞተር ተነሳ ማለት ነው። ይሄ ደግሞ ለ power transfer ለማድረግ ወይም ደግሞ clutch assembly ለመግጠም ማለት ነው።
ሞተሩ ወደ transmission
Transmit ለማድረግ ይህን clutch የምንገጥመው ምን ላይ ነው ማለት ነው? Flywheel ነው። ስለዚህ በትንሹ ሶስት ጥቅም አየን ማለት ነው። እቺ ምንድን ነች? Clutch disc ምነች part ነች።
ነች። ስለዚህ ፍሬን ሸራ የሚባለው
ፍሬን ሸራ በጣም የሚባለው ደግሞ pressure plate ምንለው part ነው። ስለዚህ እቺ ሁለቱ በሁለት መካከል ያለች disc ኳ friction disc የምትባለዋ በሁለቱ መካከል በ flywheel እና በ pressure plate መካከል ያለችው ማለት ነው።
መካከል ነው ያለችው።
ስለዚህ እቺ ነች የምታልቀው። አብዛኛው ጊዜ የምታልቀው እቺ ነች። ታልቃለች።
የምትቀየረው
በሁለቱ መካከል ሳንድዊች የምትሆነው እቺ ነች፣ friction disc ኳ ነች ማለት ነው።
እንደ brake ማለት ነው።
እንደ brake ታገለግላለች። ያው በዚህ በኩል ማለት ነው። ይሄኛው እንደዚህ ነው ማለት ነው። መታሰሪያ የ flywheel እንደዚህ የ pressure plate ኡ መታሰሪያ እዚሁ የሚታሰረው ማለት ነው። ግልጽ ነው። እንደዚህ አድርገን ስናሰር
ስለዚህ flywheel ኡ ላይ pressure plate ኡን ይታሰራል።
ይታሰራል ማለት ነው። ይታሰራል።
Engage and disengage ማድረግ ነው ዋና function ኡ።
ይሄ ነው power disengage ማለት ከ engine የመጣውን power ወደ transmission ላይ disengage ማድረግ ነው ማለት ነው። እሺ፣ ከዚህ በፊት ሶስተኛው ወደ engine part ስንሄድ ምን አለ? Crankcase የምንለው part ወደዚህ ነው።
እዚህ ጋር crankcase አለ።
Crankcase የምንለው part ማለት ሶስተኛው የ engine main part ነው። ስለዚህ major part ኦች ላይ ሶስተኛው የ engine part ነው crankcase። ያ ማለት ዘይት መያዣው ቋት የምንለው part ይባላል። Oil sump ይባላል።
Oil sump።
ዘይት መያዣ ነው። ስለዚህ ውስጥ ምንድነው የምናገኘው? አንደኛው oil እናገኛለን። ሁለተኛው ደግሞ ምን አለ? እችኛው ማለት ነው።
Strainer።
እችኛው ምን ትባላለች? Strainer ትባላለች። Strainer ወይም ደግሞ ይህም strainer ነው። ይሄ የሌላ መኪና ነው እንጂ ይህም አንድ ናቸው፣ function ናቸው። ይህም strainer ነው የዛኛው ሞተር ሲሆን ይሄ ደግሞ የዚህኛው ነው ማለት ነው።
ለየሞተሩ ይለያል።
ስለዚህ የሚታሰረው እንደዚህ የሚታሰረው block ላይ ከታች አለ፣ crankshaft block አለ አይደል?
ከ crankshaft
ከታች የምናስረው ስለዚህ ይሄ ምንድን ነው?
ማለት ነው። Strainer ነው ጥቅሙ።
ምንድን ነው ይኸኛው? ላርጅ ፓርቲክል ሪሙቭ ማድረግ ነው። Large particle ኦች ማለት ወደ system ኡ ተለቅ ያሉ ቆሻሾች አሉ አይደል?
ወደ system ኡ እንዳይገባ
እነሱን እንዳያልፍ እዚህ ጋር ምን ያደርጋል? Prevent ያደርጋል ማለት ነው። ትላልቅ ለምሳሌ sand ሊሆን ይችላል። ትላልቅ አሉ። ጥቃቅኖች ግን ያልፋሉ እዚህ ላይ።
ስለዚህ ጥቃቅኖችን ነው የሚጣሩት።
ይሄ ነው main oil filter የሚባለው። ይሄ ነው oil filter የሚባለው ይሄ ነው የሚያጣራው።
ስለዚህ የሚያጣራልን
ከዚህ escape አድርገው ያለፉትን oil filter
ይሄኛው ደግሞ ያጣራል ማለት ነው። እነዚህ large particle ኦች ማለት ነው።
Large።
ለምሳሌ ቺፕስ ሊሆን ይችላል። ትላልቅ ነገሮችን እዚህ ጋር እንዳያልፍ ያደርገዋል። እዚህ ጋር ያስቀረው እዚሁ sample እንዲቀር ያደርገዋል። አያልፍም ወደ system ኡ ማለት ነው።
System ኣችን ውስጥ አይገባም ማለት ነው።
አዎ።